ፈቃድ ለእግዚአብሔር ቃል እንዘጋጃለን። የሚስጥሩ ባለቤት አምላከ ቅዱሳን እግዚአብሔር ምስጢሩን ጥበቡን ይግለጽልን። እንግዲህ በዚህ ሱባኤ ወቅት ዘወትር በስርዓተ ቅዳሴ ከ5 ሰዓት 6 ሰዓት ጀምረን እስከ ቅዳሴ መግቢያው ሰዓት ድረስ ቃለ እግዚአብሔርን እየተማማርን እንቆያለን። ይህ ሱባኤ ወቅት ከምንም በላይ ወደ እግዚአብሔር የምንቀርብበት፣ በቃለ እግዚአብሔር ራሳችንን የምንመረምርበት፣ ከእግዚአብሔር ጋር የምንታረቅበት፣ ጉድለታችንን የምንሞላበት፣ የነፍስ የሥጋ ሕመማችንን የምንፈወስበት ወቅት ስለሆነ የእግዚአብሔርን ቃል መስማታችን ከምንም በላይ አስፈላጊ ነው። የእግዚአብሔር ቃል መስታወት ነው፣ የራስን ጉድፍ የሚመለከቱበት። የእግዚአብሔር ቃል ብርሃን ነው፣ መንገዳችን የተቃና እንዲሆን፣ ሕይወታችን የተስተካከለ ሕይወት እንድንመራ የሚያግዘን ነውና ሁልጊዜም የእግዚአብሔርን ቃል ለመማር ልንተጋ ያስፈልጋል። የሁሉ ነገር መሰረት ስለሆነ ማለት ነው። ዘወትር የእግዚአብሔርን ቃል የሚሰማ ሰው ቅዱስ ዳዊት በዝማሬው እንደተናገረው በውሃ ዳር እንደተተከለች መልካም ፍሬ እንደምትሰጥ ዛፍ ያማረ የለመለመ ሕይወት ይኖረዋል። መዝሙረ ዳዊት መዝሙር 1 ላይ ቅዱስ ዳዊት ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ብሎ እንደተናገረው ዘወትር ፍሬ እንደምትሰጥ በውሃ ዳር የተተከለች የለመለመች ዛፍ ልክ እንደ እርሷ የእግዚአብሔርን ሕግ በቀንና በሌሊት የሚሰማ፣ የሚያነብ፣ ወደ ልቦና የሚያስገባ ሰው የለመለመ ሕይወት ይኖረዋል። ሕይወታችን ለምለም የሚባለው በእግዚአብሔር ዘንድ የሚያስደስት ሕይወትን መምራት ስንችል፣ ያንን ሕይወት ማግኘት እንድንችል የሚረዳን ደግሞ የእግዚአብሔር ቃል ነውና ይህንን ለመስማት ልንተጋ ያስፈልገናል ማለት ነው።